ምን ሆንክ? አለች ሄለን ደግማ። የእርሷም እንባ ድምጿን አጀበላት። እስኪ መጀመሪያ እንጸልይ። መኝታ ቤቱን ጠርቅም አድርጎ ዘጋው። ጸሎት የጭንቀት ገመድ መበጣጠሻ ሰይፍ ነው። ከጸሎት በኋላ እንደ ጋን የከበደው እንደ ጠጠር ቀለለለት። ሄለን፣ እንግዲህ ለእኛም የክርስትናው ወግ ሊደርሰን ነው መሰል። ፈገግታው እየጨመረ መጣ። ክርስቲያን አዝኖ ይደሰታል። በለቅሶ ውስጥ ሳቅ አለው። አባቱ ያሉትን ነገራት። አላመነችም። የሚወዷት አባቷ እንዲህ ያደርጋሉ ብላ በፍጹም ሄለን አልጠበቀችም። ሄለን፣ በዚህ ዓለም ላይ ከእግዚአብሔርና ከቅዱሳኑ በቀር ታማኝ የለም። የሰው ሁሉ መታመኑ ራሱን እስካልተነካበት ድረስ ነው። ክርስቲያን ከሌላው የሚለየው በዚህ ነው። ዓለም ግን የዚህ ተቃራኒ ናት። ገንዘብ ያወረው ሰው ፍቅርን የሚያይበት ዓይን የለውም ብሎ ከዚህ በፊት የነገራትን አስታወሰች። የሰማዕታትና የጻድቃንን ታሪኮች ዛሬ በገሃድ የምታያቸው መሰሏት። የቅዱሳንን ማንነት እኮ መንገዳቸውን ያልቀመሰ አያውቀውም። አሁን የተማረችው ሁሉ ግልጥ ሆነላት። ምን ታርግ? ክርስትና እኮ ሲኖሩት እንጂ ሲማሩት አይገባም። በዚያ ሌሊት ታዲያ ሲመካከሩ አደሩ። በጠዋት ልዑል ማርቆስ አባቱን ተሰናብቶ ሄለንን በበቅሎ ጭኖ ወጣ። የሀገሩ ሕዝብ በደስታ ሸኘው። ከጉድ አወጣን እያለ ሽምጥ ወደ ድራጎን ሁለቱን ምዕራፍ ወደ ምዕራብ እንደተጓዘ በመንገዱ ታጠፈና ወደ ምስራቅ ጋለበ። ጉዞ ወደ ምስራቅ፣ ወደ ፀሐይ መውጫ። እንግዲህ እመቤቴ በመውጫሽ አውጪኝ። ሄለን በወንድሟ ጀርባ ሆና ቀስ ብላ ተናገረች። ቀኑን ሙሉ በዚያ ሐሩር ያለ አንዳች ፋታ ጋለቡ። ከባህር የወጡ እስኪመስሉ ድረስ ላብ አጥምቋቸዋል። መዓልቱ እየገፋ ምሽቱ እየተቃረበ ሲመጣ በቅሎዋ እየደከመች እያለከለከች መጣች። ልዑል ማርቆስ በዚያ ቢላት በዚህ ምንም ማድረግ አልቻለም። የረሳው አንድ ነገር ቢኖር ማታ የሚበቃትን ያህል መመገብ እንደነበረበት ነው። አሁን በእጁ ካለበት በቀር ምንም የለም። በቅሎዋ ተዝለፍልፋ ወደቀች። አፏ አረፋ ደፈቀ። ዓይኗ ተስለመለመና እግሮቿ ተዘረጋጉ። አረፈችው ይህን የበረሃ መንገድ አለች ሄለን እንባ እያነቃት። ሄለንና ማርቆስ እንባ በተሞላ ዓይናቸው ሲመለከቷት ቆይተው ቀና ሲሉ በሩቅ አቧራ ወደ ሰማይ ሲነሳ አዩ። እየቀረበ የሚመጣ መንጋ ነው። ማርቆስ ምንድን ነው? አለች ሄለን። ምን አውቃለሁ፣ ምናልባት እኛን ፍለጋ የተላኩ የሲረናይካ ወታደሮች እንደሆኑ አላት ልዑል ማርቆስ ትክዝ ብሎ። እግዚአብሔር ኧረ እባክህ ታደገን። ሄለን አንገቷን ወደ ሰማይ ቀና አደረገች። ምሽቱ እየገፋ ስለመጣ በሩቁ ይታይ የነበረው ወደ ሰማይ የሚያርግ አቧራ ከእይታ እየተሰወረ ሄደና በምትኩ የሰደድ እሳት የመሰለ ነገር ተተካ። እንደ ወንዝ አወራረድ እየተጥመለመለ ወደነ ልዑል ማርቆስ ይነጉዳል። ሄለን የሰደድ እሳቱን እየሰፋና ወደ እነርሱ እየቀረበ መምጣቱን ስታይ የወንድሟን ወገብ በሁለት እጆቿ ጥብቅ አርጋ ይዛ ማርቆስ አለችና አይን አይኑን አየችው። የዲያብሎስ ሰራዊት ይሆናል አለ ማርቆስ ወደ እሳቱ ጎርፍ እያፈጠጠ። የዲያብሎስ ሰራዊት ምንድን ነው? ወደ ምስራቅ የሚሄዱ መንገደኞችን የሚዋጋ ጦር ነው። አሁን እኛንም ይዋጉናል። መዋጋታቸውማ የማይቀር ነው። እንባዋ መንታ ሆኖ በጉንጮቿ ላይ መውረድ ጀመረ። የሰደድ እሳቱ አካባቢውን ሁሉ እሳት የሚያመነጭ አስመሰለው። በተለይማ ከበረሃማ አሸዋ ጋር ሲዋሃድ ያ እሳት ከምድር ውስጥ የሚፈልቅ ይመስል ነበር። እግዚአብሔር ከእሳት የሚያወጣ አምላክ ነው አላልከኝም? አለችው ሄለን ማርቆስን በእንባ በተሞሉት ዓይኖቿ እየተመለከተችው። እሳቱ ቀረበ እኮ፣ እግዚአብሔርስ የት አለ? ሄለን ዓይኗን ከማርቆስ ላይ አንስታ በእሳት ወጋገን የተጥለቀለቀውን አካባቢ ቃኘችው። ሄለን፣ እግዚአብሔር የሚታወቀው በድንቅ ሥራው ነው። ወደ ባህር ያስገባል፣ ነገር ግን ከፍሎ ያሻግራል እንጂ አያሰጥምም። በእሳት ውስጥ ስንገባ ዝም ያለ ይመስላል። ነገር ግን ከእሳቱ መካከል ውሃ አፍልቆ ያጠፋዋል። ወደ አንበሳ ጉድጓድ ስንጣል የሌለ ይመስላል። ነገር ግን የአንበሶችን አፍ ዘግቶ ተአምር ይሠራል። በመንኮራኩር ብንፈጭ ዝም ይላል። ነገር ግን የአጽማችንን አቧራ ሰብስቦ እንደገና በማንሳት እጹብ ድንቅ ያሰኛል። ሄለን አይዞሽ፣ አትፍሪ፣ እግዚአብሔር ከእኛ ጋር ነው። በእሳቱ ብርሃን የተጥለቀለቀው አካባቢያቸው ሙቀቱን መቀበል ጀመረ። ሄለን የወንድሟን ወገብ አጥብቃ እንደያዘች ናት። እርሱ ግን በልቦናው ይጸልያል። እመቤቴ ሆይ ከመከራ ሁሉ አውጥተሽ ለኢየሩሳሌም ብታበቂን በንጽሕናና በድንግልና እናገለግልሻለን። አንገቱን ወደ ሰማይ ቀና አደረገ። ሄለን አላት ሰውነቷ ሲርድ ተሰምቶት። ሰማዕትነት የሚሸሹት ሳይሆን የሚያልፉበት መንገድ ነው። ክርስትና ሰማዕት መሆን ነው። ክርስትና የተመሠረተችው በመሥዋዕትነት ነው። እኛም ክርስቲያን የሆንነው መሥዋዕት በመሆን ነው። በክርስትና ኑሮ ደግሞ ለልዑል እግዚአብሔር የምንሰዋው ትልቁ መሥዋዕት ራሳችንን ነው። ስለዚህ አትፍሪ። እሺ አለች ወገቡን ለቃ እንባዋን እየጠራረገች። እስቲ ዘምሪልኝ አላት ማርቆስ ፈገግ ብሎ። ኢየሩሳሌም ሆይ የአባቶች ሀገር፣ ስንቶች ተሰውልሽ ስለ አንቺ ፍቅር። መንገድሽ ጠባብ ነው የበዛው ፈተና፣ እልህን አስጨራሽ አድካሚ ጎዳና። እኒያ ሰማዕታት እንዴት አልፈው መጡ፣ ትዕግሥታቸው ሳያልቅ ተስፋንም ሳይቆርጡ። አጥንታቸው ምርኩዝ ሆኖኝ ተደግፌ፣ ደማቸው በርቶልኝ ጨለማን አልፌ፣ እንድደርስ ወደ አንቺ ሞትን አሸንፌ፣ በመንገዴ ሁሉ ትርዳኝ እመቤቴ፣ ደካማ ነኝና የራደ ጉልበቴ። ሄለን እየደጋገመች ይህን መዝሙር ስትዘምር ጭንቀቷ ሁሉ ከምድር እንደሚወጣ ጉም ከትከሻዋ ላይ እየተነሳ ሲተን ተሰማት። በዚያ ምትክ የቆራጥነትና የድል አድራጊነት መንፈስ ተዋሃዳት። ሁለት ችቦ የያዙ ፈረሰኞች ከፊታቸው ቆሙ። ሁለቱም እንዳፈጠጡ ቀሩ። በዚያ በረሃ፣ በዚያ ድቅድቅ ጨለማ ውስጥ አንዲት ለጋ ወጣትና አንድ ጎልማሳ ቆመዋል። ለብዙ ደቂቃ አፍጥጠው ከተመለከቷቸው በኋላ ሁለቱም በየተራ ከየፈረሳቸው ወረዱ። አማልክት ይሆኑ? አለው ወፈር ያለውና የራስ ቁሩ ወደ ኋላ የተቆለመመው ወታደር። ማን ያውቃል? ባለ ነጭ ራሱ ቁር ወታደር መለሰ። በአንድ ጊዜ ከኋላ ያሉትም ከበቧቸው። ሁሉም ወታደሮች ሲያዩአቸው ደነገጡ። ወታደሮቹ ሲታወኩ በሰልፉ መሃል የነበረው አዛዡ መጣ። መንገዱን ልክ እንደ ኤርትራ ባህር ከፍለው ለቀቁለት። ምንድን ነው? ጮሆ ተናገረ። ይህች አርጤምስ፣ ያ ደግሞ ዜውስ ሳይሆኑ አይቀሩም አለ። ምክትል አዛዡ ከኋላ መጣ። አንድ ወጣትና አንዲት ለግላጋ ልጃገረድ ተመለከተ። ዓይኑን አላመነውም። ምንድናችሁ? ዋናው አዛዥ ወደ እነ ማርቆስ ጠጋ ብሎ በአክብሮትና በፍርሃት ጠየቃቸው። መንገደኞች። በዚህ ሰዓት፣ በዚህ ዕድሜ፣ በዚህ ቦታ የሚጓዝ መንገደኛ የለም። የምስራች መንገደኞች ነን። አሃ፣ ወደ ፀሐይ መውጫ የምትሄዱ የፀሐይ አማልክት ናችኋ። ቤታችሁ የፀሐይ መስኮት ነው። ምክትል አዛዡ ፈገግ አለ። የምስራቅ መንገደኞች የሚለው ቃል ለእርሱ ልዩ ትርጉም ነበረው። እኛ ሰዎች ነን፣ አማልክት አይደለንም። ልዑል ማርቆስ ኮስተር ብሎ ነበር የተናገረው። የሰው ልጅ በዚህ ደረቅ ሌሊት በዚህ በረሃ ምን ይሰራል? ወደ ምስራቅ ሀገር ስንጓዝ መሸብን፣ በቅሏችንም ሞተችብን። ልዑል ማርቆስ በአንድ እጁ የሄለንን ፀጉር እየዳሰሰ በሌላ እጁ ከእነርሱ አለፍ ብላ እግሯን ዘርግታ የሞተችውን በቅሎ አመለከታቸው። አዛዡ ዘወር ብሎ ተመለከታት። የፈረሷ አሸላለም በመኳንንት ወግ ነው። ወይ አማልክት ናችሁ አሊያም ደግሞ መኳንንት ናችሁ አለ ወፍራሙን ባለቆልማማውን የራስ ቁር የደፋው ወታደር። ብዙዎቹ በሐሳቡ ተስማሙ። ዋናው አዛዥ ወደ እነ ልዑል ማርቆስ ጠጋ ብሎ ተመለከታቸው። ከዚያም የቀኝ እጁን በልዑል ማርቆስ ትከሻ ላይ አሳረፈው።
አማልክት በደመና ውስጥ ይኖራሉ እንጂ አይጨበጡም አለ በሐሳቡ። ምንድን ናችሁ? ዋናው አዛዥ በድጋሚ ጠየቀ። ሰዎች ነን። ከሰው የተለየ ምን አያችሁብን? አለና ማርቆስ አዛዡን ትኩር ብሎ ተመለከተው። ዋናው አዛዥ ወደ ኋላቸው ዞሮ ልክ በግ እንደሚገዛ ሰው መላ አካላቸውን ቃኘው። እውነትም ሰዎች ናችሁ። የሀገራችን ሰዎች ይህን ታሪክ ቢሰሙ ምን ይላሉ? እነዚያ ጨለማን ይፈራሉ፣ እነዚህ ደግሞ በዚህ ጨለማ ብቻቸውን ይገኛሉ። መገረሙን አገጩን በመዳፉ ደግፎ በመወዝወዝ ገለጠ። የሚገርም ነው የብዙ ወታደሮች መልስ ነበር። በሰረገላው ላይ ጫኗቸውና ጉዟችንን እንቀጥል አለ ዋና አዛዡ ምክትሉን። ሙቀቱ ሲበዛባቸው ነበር ከሰረገላው ወርደው በየበቅሏቸው መጓዝ የጀመሩት። ሄለን በልቧ ኢየሩሳሌም ሆይ የሚለውን መዝሙር እየዘመረች ነበር። ያ የሰደድ እሳት የመሰለው ሰራዊት እንዳመጣጡ እየተጥመለመለ ችቦውን እያበራ ዋና አዛዡን መሃል ምክትሉን ደግሞ ኋላ አስከትሎ ጉዞውን ቀጠለ። ሰልፋቸው የጉንዳን ሰራዊት ጉዞ የመሰለ ነበር። በአንድ መስመር እኩለ ሌሊት አካባቢ ሲሆን ሰራዊቱ መንገድ ላይ ቆመ። ሁለቱ አዛዦች ተሰነባበቱ። ሁለቱ ሰራዊት በያለቃው ተሰባሰበ። ሁለቱም የቃል ኪዳን ነገሥታት የሚገዟቸው የሰሜን አፍሪካ ሀገሮች የጦር አዛዦች ናቸው። በእነዚህ ነገሥታት የድንበር ከተሞች የሰሜን አፍሪካ ዘላን ጎሳዎች ወረራ አካሂደው ከብትና ሰውን ማርከው ስለወሰዱ የሁለቱ ነገሥታት ሰራዊት ተጣምሮ ለውጊያ ዘምቶ ምርኮውን እንደ አብርሃም አስመልሶ ወደ ሀገሩ በድል አድራጊነት እየተጓዘ ነበር። አሁን መገንጠያው መንገድ ላይ ደርሰዋል። የሁለቱ ነገሥታት ሰራዊት ወደየሀገሩ ምርኮ ምርኮውን ይዞ ግዳዩን ሊጥል በመዘጋጀት ተሰነባበቱ። ሄለን ከምክትል አዛዡ ጋር እንድትሄድ ተወሰነባት። ማርቆስ ደግሞ ከዋናው ጋር። እንባዋ እንደ በረዶ ዱብ ዱብ እያለ ድምጿ እስኪሰል እየጮኸች ብታለቅስም ማንም ሊራራላት አልቻለም። በተለይ ዋናው አዛዥ የጭካኔ እንጂ የርኅራሄ መልክ ጨርሶ አይታይበትም ነበር። ምክትሉ ግን ከወንድሟ ጋር አብራ ብትጓዝ ፈቅዶ ነበር። ግን ሰራዊቱ ወሬውን በከተማው ስለሚያናፍሰው ሕዝቡም ሆነ ንጉሡ ከሁለቱ አንዱን ለምን አላመጣህም ብለው እንደሚጠይቁ ይታወቃል። የጨለማ መናፍስት ያልቀሰፏቸውን የምስራቅ መንገደኞች ለማየት ሁሉም መጓጓቱ የማይቀር ነው። ስለዚህም ፈራ። ሄለን የወንድሟን ወገብ አጥብቃ እንደያዘች እየየዋን ታቀልጠዋለች። ማርቆስዬ፣ ብቻዬን አልሄድም፣ እፈራለሁ። ብቻዬን አልሄድም። ንግግሯ ለቅሶዋን ቆረጠው። አይዞሽ፣ ከኔ ቢለዩሽ ከእግዚአብሔርና ከምትወጃት እናቱ አይለዩሽም። እምቢ፣ አንተንም አልለቅህም። አብረን ብንሆን ምንኛ ደስ ይለኝ ነበር። ነገር ግን ሰዎቹ እምቢ አሉ። ለቅሶዋ የእርሱንም ለቅሶ ቀሰቀሰውና ተንሰቀሰቀ። ያኔ እርሷ ባሰባት። ምን ነው ሄለን፣ ይሄ ባንቺ ተጀመረ እንዴ? ሰለስቱ ደቂቅ እኮ ወደ ባቢሎን የተማረኩት ከወላጆቻቸው ጋር አይደለም። የናቡከደነጾርን ቁጣ የተቋቋሙት እግዚአብሔርን እንጂ ጣዖትን አናመልክም ያሉት በዚያ የልጅነት ዕድሜያቸው ብቻቸውን እያሉ ከሀገር ከዘመድም ተነጥለው እየኖሩ ነው አላት ከለቅሶ መለስ ብሎ። ለቅሶዋ በረድ እያለ መጣ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን እያለ ነቢየ እግዚአብሔር ዳዊት የዘመረው መዝሙር ትዝ አይልሽ? አሁን ሁሉ ነገር የከበደን የሚያስጨንቀን የተከበብንና ከአቅማችን በላይ የሆነ ቢመስለንም ከእኛ ጋር ያለው እግዚአብሔር ግን ኢያሪኮን አፍርሶ ወደ ከነዓን የሚያስገባ አምላክ ነው። ሁሉም ነገር ለበጎ ነው ብዬ አልነገርኩሽ? የጌታችን እናት ሁልጊዜ ካንቺ ጋር ናት። እግዚአብሔር ላያስገባ አላስወጣንም። ወታደሮቹ ጠጋ ብለው ሄለንን ከእነርሱ ጋር እንድትጓዝ አመለከቷት። ሄለንዬ አይዞሽ፣ እመቤታችን ካንቺ ጋር ናት አላት ማርቆስ። ለቅሷ ሲቀሰቀስ ወታደሮቹ እጇን እየጎተቱ ይዘዋት ሄዱ። ይቀጥላል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።